አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስ ቲዩብ ቤተሰቦች እንደምን አላችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? ከኔ ጋር አለሁ አልሐምዱሊላህ። ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ የጀሊሉ ጥበቃ ይለያችሁ እያልኩኝ ዛሬም በድጋሚ ተገናኝተናል ማለት ነው። ከሁሉ አስቀድሜ ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ይጠብቅልን። አላህ ሰላምን፣ አንድነቱን፣ መተሳሰብ፣ መከባበሩን ከየሁላችን ዘንድ ያድርግልን። ሀገራችንን አላህ ሰላም ያደርግልን። ይህንን የእርስ በርስ ጥል በቃችሁ ብሎ አንድነታችንን፣ ፍቅራችንን፣ ሰላማችንን ያምጣልን። የሚመጣበትንም ቀን ቅርብ ያደርግልን የእውነት ማለት ነው። ሁላችንም በየእምነታችን እንበርታ፣ ሁላችንም በጸሎት እንበርታ ለማለት ነው የምፈልገው። በመቀጠል እንግዲህ ሳውዲ አረቢያ ላይ በረራ ተጀምሯል። በጣም ደስ ይላል። እንኳን ደስ ያላችሁ ብያለሁኝ። ብዙ ጮቤ የሚያስረግጥ ባይሆንም በዚህ መልኩ ራሱ መጀመሩ ጥሩ ነገር ነው ብዬ አስባለሁ። የተሰጠውን ያላመሰገነ የሻውን ቢሰጥም ማመስገን አይችልም እና ማለት ነው። ሰው ትንሽ ናቸው እየተሳፈሩ እየሄዱ ያሉት፣ ግን ተመስገን ነው። ይሄንን ማናየበት ነገ ከነገ ወዲያ ደግሞ ሁላቸውም እዚያ ሲቃ ውስጥ እዛ ችግር ውስጥ ያሉ እህት ወንድሞቻችን በፍጥነት ወደ ሀገራቸው እንደሚገቡ ተስፋ አደርጋለሁ። ደስ የሚለው ግን ብዛት ሴቶችና ህጻናቶች ናቸው የሄዱት። እንግዲህ 300 ምናምን ሰው ሄዷል። በጣም ደስ ይላል። ደስ ብሎኛል። በዚሁ አጋጣሚ እንኳን ደስ ያላችሁ ብያለሁ። አዎ ለሀገራቸው ያብቃቸው። ሀገራቸውም ላይ ተረጋግተው የሚኖሩ የሚሰሩ አላህ ያደርግላቸው። ምክንያቱም ሀገርም አንዳንድ ጊዜ መግባቱ ብቻ ፋይዳ የለውም። ያው እዚህ ካለንበት ስቃይ፣ እዚህ ካለንበት ችግር፣ እዚህ ካለንበት ህመም፣ መገፋት፣ መበደል፣ መታሰር፣ መጨቆን አንጻር ውይ ሀገሬ ሄጄ ለምን ቧግቻ አልበላም፣ ለምን እንዲህ ቸርችሬ ሽጬ እንዲህ አድርጌ ለምን ጉልት ሰርቼ ምናምን እንላለን። ግን እውነታው እኮ እሱ አይደለም ሀቂቃ ማለት ነው። ሀገር ላይ ስንሆን ብዙ ነገሮች ይገፉናል። ሀገር ላይ ስንሆን ወደንም ተገደንም ስደትን እንደ አማራጭ አድርገን እንድንይዝና ከሀገራችን እንድንሰደድ ብዙ ሺህ ምክንያቶች አሉን። ያን ስሜት ማሸነፍ እንችላለን አንችልም የሚለውን ነገር እንግዲህ እዛ ቦታው ላይ ያሉት ወይም ደግሞ ሄደው እንደገና ይሄን ብለው ሄደው መመለስን የሚሹ ሰዎች ቢመልሱት መልካም ነው ብዬ አስባለሁኝ። እንደኔ ግን እንደው አላህ ያመቻችልን። ያንን ሁሉ ተግዳሮት ችዬ እዚያው እንዲህ የሆነ ነገር ብሆን ይሻላል ከሚለው በላይ አላህ ያመቻችልን። ስደት ላይ ቀር ይችላል፣ ስደት ላይ ቆም ይችላል። ስደታችንንም አላህ ህጋዊ ያደርግልን። በህጋዊ ሄደን በህጋዊ ስንበደልም ስንጨቆንም መብታችንን ተከብሮ ግዴታችንንም አክብረን የምንኖር እንዲሆን ምኞቴ ነው። ህጋዊ በረራ አሁንም አገሪቱ ሰላም ካልሆነች ህጋዊ በረራ ቶሎ ህጋዊ ስራ ወደ ውጭ ሀገሮች ስራ ውል ካልተፈጸመና በህጋዊ መውጣት ካልቻለ ሰው አሁንም እመኑኝ በባህር በህገወጥ ሰው ይፈልሳል። ሀገር ላይ ያለው ነገር እኔም እናንተም ስለምናውቀው ማለት ነው። ትምህርት ጨርሰን CV ይዘን ከዚያ ቢሮ ወደዛ ቢሮ መንከራተት ነው። ጫማችንን ጨርሰን ፊታችንን አበላሽተን ምን ብለን ምን ብለን መጨረሻ ላይ አማራጭ ስናጣ ስደት ነው አማራጫችን ደስ በሚል ሁኔታና አሁንም ያ ነገር እንደሚሆን አምናለሁኝ። ደግሞም ይሆናል። ብቻ እንግዲህ ቅድሚያ ሀገሪቱ ትረጋጋና ከዚያ በኋላ ህጋዊው የተለያዩ አረብ ሀገሮች አፍሪካም ሊሆን ይችላል ወደ ኤሮፓ ሀገሮችን ብቻ በህጋዊ እንደዚህ አይነት ነገሮች መውጣቶች ተመቻችተው እህት ወንድሞቻችን ከህገ ወጡ ይልቅ ህጋዊው እንደ ጥሩ አማራጭ ብቻ ሳይሆን እንደ ግዴታም አማራጭ ሆኖ በዚያ መልኩ እንደወጡ እንዲሆን ምኞቴ ነው ከወዲሁ ማለት ነው። በመቀጠል እስኪ አንድ የሆነች ቆንጅዬ ልጅ አንድ ግጥም አቅርባ አይቼ በጣም ነው ልቤን የነካኝ። በዚያ ላይ እሷ ያለችበት ሁኔታ አይታችሁ ትረዱታላችሁ። እኔ እንዲህ ነው ከምላችሁ ስለ እናቷ ነው ያቀረበችው። በጣም ደስ የምትል አስተዋይ ልጅ ነች እና እስኪ እሱን ግጥም ልጋብዛችሁ፣ እሱን ተከታትለን እንመለስ ማለት ነው። ስሙት።
ስላንቺ ጠየቁኝ ይላል። ስላንቺ ጠየቁኝ እሷ ማናት ብለው፣ ማነች ልበላቸው የቱን ልንገራቸው? እሷ ህይወቴ ናት የመኖሬ ምክንያት፣ ህይወት ስትመረኝ እሷ ቅመሜ ናት። ሀዘንን ከፊቴ ማየት የማትወድ መምህር ሆናለች ህይወትን እንድለምድ። አትወድም በፍጹም የፊቴ መከፋት፣ ፈገግታዬ እንዲኖር ትጥራለች የእውነት። የውስጥ ስሜቴን በፊቴ ታውቃለች። ገና ልነግራት ስል ምን ነው ትለኛለች። ስለዚህ ንገሩኝ የትኛውን ትቼ የቱን ልንገራችሁ? እሷ ጠቁራ እኔ እንደነጣው፣ እሷ ጎንብሳ እኔ እንደቀናው፣ ምን ብዬ ልግለጻት? ምን ብዬ ልለካ? ምን ነው ጠቢባኑ፣ ምን ነው ምሁራኑ አልፈጠሩም ቋንቋ እሷን የሚተካ። ስለ እሷ ላወራ ብዕሬን ስይዘው አይኔን ባይሞላል ሆዴን ሆድ ይብሰው፣ ልቤ መስዋዕታን ደሞ ሲያስታውሰው፣ በየትኛው አቅሜ ቃላት ገጣጥሜ ለዚችኛዋ ሴት ልስጣትን ስያሜ? እሷ ጀግናዬ ናት የመኖሬ ምክንያት፣ የህይወት መምህር እውነት አስተማሪ፣ ዓለምንም ትታ ለልጆቿ ናሪ። የህይወት ፈተና ጥንካሬ ሆኗት ከዘመድ ቤተሰብ ከጓደኛ ይልቅ መርጣለች መሆን ቤት። ሁሉንም ትታለች ልጆቿን ጓደኛ ዘመድ አድርጋለች። የበደሏትንም ይቅር ትላለች፣ ኮሶ እየሰጧት ማር ትመልሳለች። ስለ እሷ ለማውራት ቃላቶች አይበቁም። እሷን ለመግለጫ አረፍተ ነገሮች ትርጉሙም አይሰጡም። ጦር ሜዳ ባትዘምትም፣ ለሀገር ባትዋጋም፣ ድንበር ባትጠብቅም ቤቷን አሸንፋ ልጆቿን መርታለች። እኔ አደንቃታለሁ፣ ለእኔ ጀግናዬ ነች። እኔ አቅም የለኝም ውለታ የምከፍለው፣ የሰማዩ አባት የፀሐዩ ንጉስ እሱ እንደፈጠረው ስልጣንም እንዳለው እሱ ብቻ ይክፈለው።
አንቺ ግን ይሄን የመሰለ ግጥም ለማንበብ ነው እንደዛ ስትደረደር የነበረው?
ወደድሽው እንዴ?
እንዴ በጣም። ሲጀመር እንደዚህ አይነት ግጥም መስማትም እንደምወድ ታውቂያለሽ።
ውይ አመሰግናለሁ። እኛ እኮ እንዲህ እንደው እድሉ የሚሰጠን የሚሰማን ሰው ነው እንጂ ያጣ ነው።
በጣም።
ግጥማችን በጣም ጥሩ ነው።
የተከታተላችኋትን ትመስል ነበር። ጣፋጭ የሆነች ልጅ ነች። አላህ ለቁም ነገር ያብቃት። እውነት እንደዚህ አይነት ልጆች ግን እኮ ሰሚ ካላቸው፣ ከጎናቸው የሚሆንላቸው ሰው ካለ የእውነት በጣም አእምሯቸው እጅግ በጣም እጅግ በጣም ዝምን ያለ ዘመነኛ ነውና ፍላጎቷ ተሳክቶላት ከሷ ኢትዮጵያ ብዙ ነገር እንደምጠብቅ ተስፋ አደርጋለሁ። ማድረግም ደግሞ ትችላለች፣ እርግጠኛ ነኝ። አለውሽ የሚላት ሰው ከተገኘና እንደዚህ አይነት ቤት የተደበቁ በየብዙ ቦታዎች በየአካባቢያችን ምናምን ነፍ ይኖራሉ፣ እርግጠኛ ነኝ። በቻልነው አጋጣሚ ግን አይዟችሁ ልንላቸው፣ ሚዲያውንም ልናደፋፍራቸው፣ ከጎናቸውም ልንሆን ግድ ይላል ማለት ነው፣ የእውነት ማለት ነው። በመቀጠል ደግሞ እሼ ስለ ኢትዮጵያዊነት ያቀረበው ግጥም አለ። አሁንም ድጋሚ እሱን ልጋብዛችሁና ከዛ እንለያያለን ማለት ነው። እንደምታውቁት የጥበብ አድናቂ ነኝ። ለዛ ነው የራስሽን ግጥም ትተሽ የሰው እንደምትሉኝ ምንም ጥርጥር የለውም። ግን አንዳንድ ጊዜ የሰዎችንም የሚመቹንን ነገሮች እንደዚህ ማቅረቡ መልካም ነው። እኔ ደስ ይለኛል እውነት ለመናገር እና ለዛም ነው ማለት ነው። የሼን ግጥም ደግሞ እስኪ ተከታትለን ተመልሰን እንገናኝ።
ያስጸነሰኝ አባት፣ ያረገዘች እማ፣ ያማጠች ራሷ፣ የኔታ በፊደል teacher የሳይንሱን ጎረቤት ወላጆች እንደ ልጅ ሳይረሱኝ ለአገር ሰው እንደሆን ስንት ሰው ደክሞብኝ ጉልበቱን ገንዘቡን እውቀቱን ዘርቶብኝ ደረሰልኝ ብላ እማ ስትጠብቀኝ ወጥቼ እስክገባ ሚስቴ ስትናፍቀኝ ምንዤ እንድገባ ልጆቼ ሲጓጉኝ ስለፈጠራችሁ መንገድ አታስቀሩኝ፣ በከንቱ ጥላቻ ለሞት አትገብሩኝ። አምላክ የሰጠኝን እቺን ውሱን ዕድሜ እኔም ተደስቼ ለአገሬም ጠቅሜ ዋጋ ኖሮኝ ልሙት፣ ደሜ አይፍሰስ ከንቱ፣ ነፍሴን አስይዛችሁ game አትጫወቱ። በዓለም የሆነውን በታሪክ አውቃለሁ። ቤት ንብረት ይወድማል፣ እኔም እሞታለሁ። ሚሊዮኖች አልቀው ኢኮኖሚ አድቅቀው ንጹሐንም በግፍ እስርቻ ወድቀው መሪዎች ግን አሉ ካሸነፉም ነግሰው ከተረቱም ፈልሰው በጎረቤት ሀገር ይንደላቀቃሉ። ምስኪኑ ሕዝብ ግን በጦርነት ማግስት ቢረታም ቢረታ ጥላቻው ጨምሮ ጭንቀት ዙሩ ከሮ የኢኮኖሚው ውድቀት ኑሮን ሲኦል አድርጎት ሲገረፍ ይኖራል በክፋት ሰንሰለት። እናም ዛሬም ሞትን ነገ ቀን እስኪነጥለን ጥላቻ ማናፍም ለእያንዳንዱ ዜጋ ውለታ ልንከፍል የምንታትር እንጂ ገለነው ልንፎክር የማንፍገመገም የአንድ ምድር ዘሮች፣ የአንድ አፈር አፈሮች፣ የአምላክ ድንቅ ስራ የመዋደድ በሮች ሊተቃቀፍ እንጂ ተናንቆ ሊጋደል እጅና ክንዳችን የማይዘረጋ ስለ ወገን መሞት ወደ አምላክ የምንጮህ ሌቱ እስከሚነጋ መላው ጠፍቶን እንጂ አንዳችን ለአንዳችን ፍጹም ፍቅር ያለን እኛ ኢትዮጵያውያን። ሰውን
ይመስል ነበር የሼ ግጥም ስለ ኢትዮጵያችን ነው። አዎ እኛ አንድ ኢትዮጵያዊ ነን። የብሔር፣ የእምነት፣ የምናምን የገለመኔ ልዩነት ሊኖር ይችላል። ግን ሁላችንም አንድ የሚያደርገን በልዩነታችን መካከል አንድ የሚያደርገን ኢትዮጵያዊነታችን ነው እና ሁሌም ቢሆን ኢትዮጵያዊነታችንን የሚሸረሽሩ ነገሮችን ባለማድረግ፣ ባለመናገር፣ እነዛን ነገሮችን ባለማስተጋባት ኢትዮጵያዊነት ግዴታችንን እንወጣ እላለሁኝ። ለዛሬ በዚሁ ጨረስኩኝ። አብሬያችሁ የቆየሁት አዜቲ ነኝ። ቻናሉ ደግሞ ኦካስቲው። ኦካስቲው አዲስ ከሆናችሁ Like፣ share፣ comment፣ subscribe በማድረግ ሀሳብ አስተያየታችሁንም እንዲሁ በሀሳብ መስጫ ሳጥን ውስጥ ሀሳባችሁን አድርሱኝ። ስለምትፈልጉት ነገር፣ እንዲቀርብላችሁ የምትፈልጉት ነገር ካለ እንዲሁም comment ላይ አስቀምጡልኝ ማለት ነው። በመጨረሻም ኢትዮጵያ ሀገራችንን እና ሕዝቦቻችንን አላህ ሰላምን፣ አንድነትን፣ ፍቅሩን ይመልስልን፣ ይስጠን። ሰላም ለሀገራችን፣ ሰላም ለሁላችን በያለንበት ይሁን እያልኩኝ ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገሬ።